ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በኃያሉ በሕያው እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ከረማችሁ? ቸርነቱን አብዝቶ በቤቱ ያሰባሰበን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእናትነት ዘወትር ከኛ የማትለየን ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ወላዲተ አምላክ በፈጣን ተራዳይነታቸው ከኛ የማይለዩን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት የሁሉም በረከታቸው በሁላችንም ላይ ይደርብን። እንደ እግዚአብሔር እንደ አምላካችን ቅዱስ ፈቃድ ለትንሽ ጊዜ የምንነጋገርበት የትምህርታችን ርዕስ ጾም ትፌውስ ቁስለ ነፍስ በሚል ይሆናል። ጾም በሉ። ጾም ትፌውስ ቁስለ ነፍስ። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። ጾም የነፍስን ቁስል ታድናለች ወይም ትፈውሳለች ማለት ነው። እንግዲህ እንደሚታወቀው በቤተ ክርስቲያናችን ስርዓት መሰረት የነቢያትን ጾም ወይም ጾመ ገናን ከጀመርን አንድ ቀን ሆኖናል። ትላንትና ጀምረናል ጾሙን። እግዚአብሔር አምላክ ይህንን ጾም በሰላም አስጀምሮ እንዲያስፈጽመን ድነተ ሥጋን ድነተ ነፍስን የምናገኝበት እንዲያደርግልን የእርሱ ቅዱስ ፈቃዱ ይሁን። በቤተ ክርስቲያናችን አስተምሮ ይሄ ወቅት ዘመነ አስተምሮ በመባል ይጠራል። ከህዳር 6 እስከ ታህሳስ 13 ያለው ዘመነ አስተምሮ በመባል ይጠራል። በባለፈው ጊዜ ወርሃ ጽጌን ዘመነ ጽጌን ጨርሰን ወደ ዘመነ አስተምህሮ ተሸጋግረናል። ያለፈውንም ሳምንት አስተምህሮ በመባል አባቶቻችን ሰይመውት ከእግዚአብሔር የሰው ልጆች ምሕረትን የሚጠይቁበት ይቅርታን የሚጠይቁበት ሳምንት መሆኑን ዘክረን አልፈናል። ይሄኛውን ሳምንት ደግሞ ቅድስት በማለት ይጠሩታል። ቅድስት ሰንበተ ክርስቲያን ቅድስት ትባላለች። የዛሬዋ ዕለት ሁላችንም ጌታችን አምላካችን ፈጣሪያችን እሱን እንድናመሰግንባት እንድናርፍባት ለሰዎች ልጆች የእረፍት ቀን ተብላ የተሰጠች እግዚአብሔር የሰራልን ቅድስት ዕለት በመሆኗ ቅድስት ብለን እንጠራታለን። ስለዚህ ይህንን ያደረገልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጾም ትፌውስ ቁስለ ነፍስ ብሎ በድጓው ላይ የተናገረው ኢትዮጵያዊው ቅዱስ ማሕሌታዊው ቅዱስ ያሬድ ነው። ቅዱስ ያሬድ ብዙ ምስጋናዎች፣ ብዙ ትምህርቶችን ያስተማረ የዘመረ ብቸኛው የመጀመሪያው ኢትዮጵያዊው አባት ነው። እግዚአብሔር አምላክ በሰጠው ጸጋ በገለጠለት መጠን ይህንን ሁሉ ትሩፋት ይህንን ሁሉ በረከት ለእኛ ያቀረበልን ያዘጋጀልን አባት ስለሆነ በረከቱ በሁላችንም ላይ ይደርብን። ወቅቱ የጾም ስለሆነ ስለ ጾም ነው የምንነጋገረው። ቅዱስ ያሬድም ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍቶታተ ዘሥጋ፣ ጾም የነፍስን ቁስል ትፈውሳለች፣ የነፍስን ቁስል ታድናለች፣ የስጋንም ፍላጎት የስጋንም መሻት ታደክማለች በማለት ቅዱስ ያሬድ ተናገረ። በእውነት ቤተ ክርስቲያናችን ሁለት አይነት ጾምን ታውጃለች። የመጀመሪያው የፈቃድ ጾም የሚባል አለ። ሁላችንም በፈቃድ የምንጾመው ከመምህረ ንስሐዎቻችን ጋር እየተነጋገርን በራሳችን በረከትን ለማግኘት ለኃጢአታችን ስርየትን ለማግኘት የምንጾመው የፈቃድ ጾም በመባል ይጠራል። ሁለተኛው ዋናው ደግሞ የአዋጅ ጾም ነው። እነዚህ የአዋጅ ጾም የሚባሉትን ከ7 ዓመት ጀምሮ ያለ ልጅ የሚጾመው ጾም ነው። ክርስቲያን የተባለ በ40ና በ80 ቀን ከእግዚአብሔር የጸጋ ልጅነትን ያገኘ በሙሉ ከ7 ዓመቱ ጀምሮ ይህንን ጾም መጾም ይኖርበታል። ሰባቱንም የአዋጅ አጽዋማት መጾም ይኖርበታል። ከነዚህ ውስጥ ነው ይሄ ጾመ ነቢያት አንዱ የአዋጅ ጾም በመባል የሚጠራው። አባቶቻችን ነቢያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይወርዳል ይወለዳል ብለው የጾሙት ጾም ስለሆነ ነው። እነ ልበ አምላክ ቅዱስ ዳዊት ፈኑ እዴከ ማርያም፣ ፈኑ እዴከ ማርያም እያሉ ኃይልህን ከአርያም ልጅህን ክንድህን ከአርያም ላክልን እያሉ ጾመው ጸልየው እግዚአብሔርን ተማጽነውታል። ያንን ጾም ነው እኛም እግዚአብሔር ምሕረትን እንዲያወርድልን ለእነሱ የሰጣቸውን በረከት በእኛም ላይ እንዲያሳድር እንጾማለን፣ እንጸልያለን። አምላካችን እግዚአብሔር ጾማችንን ጸሎታችንን ይቀበልልን። ስለዚህ ቅዱስ ያሬድ ጾም የነፍስን ቁስል ታድናለች፣ ትፈውሳለች። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ቁጭ ማለት ትችላላችሁ። ሀሳባችን እንዳይሰረቅ ነው እና የነፍስን ቁስል ታድናለች፣ ወታጸምም ኩሎ ፍትወታተ ዘሥጋ የስጋንም ፍላጎት ታደክማለች በማለት ቅዱስ ያሬድ ተናገረ። ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 5 ላይ የስጋ ስራ በማለት የዘረዘራቸው ነገሮች አሉ። የስጋ ፍላጎትን ታደክማለች ነው ያለው ቅዱስ ያሬድ። የስጋ ስራ የተገለጠ ነው በማለት ነው የሚናገረው ቅዱስ ጳውሎስ። እነዚህን ደግሞ ሲዘረዝራቸው እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ መጣላት፣ ኩራት፣ የምንዝር ጌት፣ ቅናት፣ ቁጣ፣ ጥርጥር፣ ፉክክር፣ ምቀኝነት፣ መጋደል፣ ስካር፣ ይህንን የመሰለ ሁሉ የስጋ ስራ በማለት ቅዱስ ጳውሎስ ተናግሯል። እነዚህን ነገሮች በሙሉ ጾም ልታደክም፣ ከልቦናችን ውስጥ ልታወጣ፣ ልትሽርልን ትችላለች። ስለዚህ ጾምን መጾም ያስፈልጋል፣ ልንጾም ይገባል በማለት ቅዱስ ያሬድ ተናገረ። ለምንድን ነው የምንጾመው? ለምንድን ነው የምንጸልየው? ለምንድን ነው ቤተ ክርስቲያን የሰራችልን 7 የአዋጅ ጾማት የምንጾመው? የመጀመሪያው የአምላካችን የእግዚአብሔር የፈጣሪያችን ትእዛዝ ስለሆነ ነው። የማን ትእዛዝ ስለሆነ ነው? የእግዚአብሔር ትእዛዝ ስለሆነ ነው። እኛ የእግዚአብሔር ልጆች ከተባልን የማንን ትእዛዝ ማክበር ይኖርብናል? የእግዚአብሔርን ትእዛዝ ማክበር ይኖርብናል። የመጀመሪያው ሰው አዳም በገነት እንዲኖር ከተፈቀደለት በኋላ ሁሉን ነገር ተፈቅዶለት ነበረ። አንዲት ሕግ ግን ተሰጥታው ነበረ፣ አትብላ የምትል ሕግ። ምን አትበል አላችሁ? ምን የምትል ሕግን የተሰጠችው? አትብላ። አዎ፣ አትብላ ማለት ጾም ማለት እኮ ነው። በሌላ ቋንቋ አትብላ የምትል ሕግ ተሰጥታው ነበረ። ያችን ከበላ ሞትን ትሞታለህ፣ የሞት ሞትን ትሞታለህ የሚል በኦሪት ዘፍጥረት ላይ ምዕራፍ 2 ላይ እናገኘዋለን። አትብላ የሚል አስቀድሞ የተሰጠ ሕግ መኖሩን በነቢያትም በብሉይ ኪዳንም እነ ኢዩኤል በጾም ወደ እግዚአብሔር መቅረብ እንደሚገባ እግዚአብሔር እንዲህ ይላል፣ እግዚአብሔር ይናገራል፣ በጾም በለቅሶ በጸሎት ወደ እግዚአብሔር ቅረቡ በማለት አስተምረዋል። ስለዚህ የአምላካችን ትእዛዝ ስለሆነ እንጾማለን። ለምን ትጾማላችሁ ተብላችሁ ስትጠየቁ የማን ትእዛዝ ስለሆነ ነው? የእግዚአብሔር ትእዛዝ ስለሆነ ነው። እዚህ በትንቢተ ኢዩኤል ላይ እንደዚህ የሚል ቃል አለ። ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። እግዚአብሔር እንዲህ ይላል ይናገራል። በፍጹም ልባችሁ በጾምም በጸሎትም ወደ ማን ተመለሱ?
ወደ እኔ ተመለሱ፣ ወደ እግዚአብሔር ተመለሱ። ሰው ወደ እግዚአብሔር የሚመለሰው በጾም በጸሎት ነው። ስለዚህ ወደ እግዚአብሔር ለመመለስ ምን ማድረግ አለብን? መጾም አለብን። ስለዚህ የእግዚአብሔር ሕግ ስለሆነ ትእዛዝ ስለሆነ እንጾማለን። ሁለተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ስለ ጾመ፣ ራሱ ምን ስላለ? ስለ ጾመ። ጾምን ባርኮ ቀድሶ የሰጠው ራሱ አምላካችን ፈጣሪያችን መድኃኒታችን እሱ መጾም የሚገባ ሆኖ አይደለም። መጸለይ የሚገባ ሆኖ አይደለም። መጠመቅ የሚገባ ሆኖ አይደለም። ለአብነት እኛን ሊያስተምረን፣ እኛ ክርስቲያኖች ተብለን በክርስቶስ አምነን እሱን የምንከተል ከሆነ ይህንን ስራ ማድረግ ስለሚገባን እሱ 40 ሌሊት 40 ቀን ጾሞ አሳይቶን እኛም እንዲሁ እንድንጾም አድርጎናል። ስለዚህ ለአብነት ለአርአያ እንጾማለን። ዛሬ ብዙዎች መናፍቃን ጾም አያስፈልግም፣ እሱ ጾሞልኛል፣ እኔ ብጾም ባልጾም ምን ይሰራልኛል የሚሉ አሉ። እሱ እኮ የጾመው ለራሱ አይደለም፣ እኛን ሊያስተምረን ለአርአያ ነው። የተጠመቀውም እኛን ሊያስተምረን ለአርአያ ነው። መጠመቅ የሚገባው ሆኖ አይደለም። የጸለየውም እንደዚያው ነው። እንዲህ ብላችሁ ጸልዩ፣ እንዲህ ብላችሁ እንዲህ እያደረጋችሁ ጹሙ። በማቴዎስ ወንጌል ምዕራፍ 6 ላይ ስትጾሙ እንደ ግብዞች አትሁኑ በማለት አዎ በወንጌሉ ላይ አስቀምጧል። ስለዚህ እኛን ሊያስተምረን ለአርአያ ራሱ ስለ ጾመ እኛ ምን እንላለን? እንጾማለን። የመጀመሪያው የአምላካችን ትእዛዝ ስለሆነ ነው ብለናል። ሁለተኛው እሱ ራሱ ስለ ጾመ እኛም እንጾማለን። በዚህ በማቴዎስ ወንጌል ምዕራፍ 4 ላይ ጌታ 40 ቀንና 40 ሌሊት እንደጾመ በተጠመቀ ዕለት ሳያውል ሳያድር ገዳመ ቆሮንቶስ ሆኖ ከቆመበት ሳይቀመጥ ከዘረጋበት ሳያጥፍ 40 ሌሊት 40 መዓልት እንደጾመ መጽሐፍ ተናግሯል። በዚህም በጾሙ ወቅት ሶስቱን አርእስተ ኃጣው የሚባሉትን ቅናትን፣ ስስትን፣ ትዕቢትን፣ ፍቅረ ንዋይን ድል እንደነሳ በመጽሐፍ ቅዱስ እንማራለን። በጾም ወቅት ብዙ ድል የምንነሳቸው ነገሮች አሉ። ትዕቢትን ድል እንነሳዋለን በትዕግስት በትህትና፣ ስስትን ደግሞ በቸርነት በለጋስነት ድል እንነሳዋለን ጾመኞች ስንሆን። ፍቅረ ንዋይን ገንዘብን መውደድን ደግሞ ገንዘብን በመተው ገንዘብን በመጥላት ድል እንነሳዋለን። ስለዚህ እሱ ሲጾም እነዚህን ሁሉ ፈተናዎች እነዚህን ሁሉ ኃጢአቶች ድል መንሳት ትችላላችሁ እና ጹሙ በማለቱ እኛም እንጾማለን። ሶስተኛው የጽድቅ በር ስለሆነ ጾም የምንጾመው የምን በር ስለሆነ ነው? የጽድቅ በር ስለሆነ ነው። በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ስለ ጽድቅ የሚራቡ ብፁዓን ናቸው። በአንቀጸ ብፁዓን ትምህርቱ ስለ ጽድቅ የሚራቡ ምንድን ናቸው? ብፁዓን ናቸው። ሼፓቸው እንዲስተካከል ሰውነታቸው ቦርጫቸው እንዲቀንስ የሚራቡ አይደለም የተባለው። አሁን ብዙ ሰዎች ለዛ ነው አይደል ምግብ የሚመርጡት የማይበሉት ማያወፍር ምግብ እያሉ ለሰውነታችን የሚስማማ እያሉ እንደዛ አይነቱን አይደለም። ስለ ጽድቅ፣ ስለ እግዚአብሔር፣ ስለ መንግስተ ሰማያት ተብሎ የሚራብ ሰው የሚጠማ ሰው መንግስተ ሰማያትን ይወርሳል። ቅድም ወንድማችን ሲናገር ሰምታችኋል። በጾም ወቅት ጾም በሌለ ጊዜ የምናወጣውን ነገር ለቤተ ክርስቲያን አምጥተን መስጠት። ምክንያቱም ጾማችን ሙሉ የሚሆነው ከጸሎት ጋር ከምጽዋት ጋር ከነዚህ ሁሉ ነገሮች ጋር ስለሆነ ምንጾመውም ደግሞ ለጽድቅ ነው። የጽድቅ ስራን እንድንሰራ የጽድቅ በር እንዲከፈትልን የመንግስተ ሰማያት ወራሾች እንድንሆን ጾምን እንጾማለን። ስለዚህ አንዱ የምንጾምበት መንገድ የጽድቅ በር እንዲከፈትልን ነው። በዚህ በሉቃስ ወንጌል ላይ ምዕራፍ 6 ቁጥር 21 ላይ ዛሬ የሚራቡ ነገ ይጠግባሉ፣ ተብሎ ተጽፏል። ዛሬ የሚራቡ፣ እያላቸው የሚራቡ፣ እያላቸው የሚጠሙ፣ ሁሉ ነገር ሞልቷቸው፣ ገንዘቡም ንብረቱም ምግቡም ሁሉ ነገር ተሟልቶላቸው ስለ እግዚአብሔር ብለው ግን የሚራቡ፣ ስለ ኃጢአታቸው ስለ በደላቸው ብለው የሚያለቅሱ የሚጾሙ፣ በእግዚአብሔር ፊት የሚያለቅሱ ነገ ይጠግባሉ፣ መንግሥተ ሰማያት የነሱ ናትና በማለት በቅዱስ ወንጌሉ ተጽፎልናል። የመጨረሻው ጾምን የምንጾምበት ምክንያት መንፈሳዊ ኃይልን ለማግኘት ነው። ምን ለማግኘት ነው? መንፈሳዊ ኃይልን ለማግኘት ነው። ሰው መንፈሱ ሲዝል፣ መንፈሳዊ ሕይወቱ አልረጋጋ ሲል፣ መጠንከር ሲያቅተው፣ ስጋዊ ፍላጎቱ ሲበረታበት፣ ዓለም ስታሸንፈው መጾም ሲጀምር ምንን ያገኛል? ኃይል ያገኛል። ኃይል ያገኛል። መጾም ሲጀምር፣ መጸለይ ሲጀምር ፈተናዎቹ ከሱ ይርቃሉ። በገዳም ያሉን አባቶች እኮ ተመልክተናቸው ከሆነ እንደው ዕለት ዕለት የሚበሉ እኮ ነው የሚመስሉት። ፊታቸው እንደ መብራት ነው የሚያበራው። በልተው ነው ግን? ተቀብተው ነው? አይደለም። እግዚአብሔር ጸጋውን አብዝቶላቸው ነው። እሱ ባወቀ እየመገባቸው እየጠበቃቸው በረከቱን፣ ቸርነቱን፣ ፍቅሩን፣ ጸጋውን አብዝቶላቸው በሕይወት እንዲኖሩ እንደውም እንዲያበሩ አድርጓቸው ነው እንጂ በልተው ጠጥተው አይደለም። ጸሎት፣ ጾም፣ አርምሞ ነው የእነሱ ስራቸው። ስለዚህ መንፈሳዊ ኃይልን ጾም ታሰጣለች። ለዚህ ነው ቅዱስ ያሬድም የነፍስን ቁስል ትፈውሳለች አለ። የነፍስ ቁስል፣ በነፍሳችን የምንታመም የምንታወቅ፣ አለመረጋጋት ያለብን የምንጨነቅ ሰዎች፣ ዝለት ያለብን፣ ወደ ቤተ እግዚአብሔር ስንመጣ የሚጨንቀን፣ ቤታችን ውስጥ ብሉ ብሉ የሚለን ዓለማዊ ነገር የሚያሸንፈንን ሰዎች ጾም ታሸንፋቸዋለች፣ ጾም ትረታዋለች። ለዚህ ነው የነፍስን ቁስል ትፈውሳለች፣ የስጋንም ፍላጎት ታሸንፋለች በማለት ቅዱስ ያሬድ የተናገረው። ስለዚህ መንፈሳዊ ኃይልን ለማግኘት ምን ማለት ይኖርብናል? መጾም ይኖርብናል። ይሄንን ያህል የጾም ጥቅም ካወራን እንዴት አድርገን እንጹም? የእኛ ጾም ምን ይመስላል? ጾም ይሄ ሁሉ ጥቅም ካለው፣ የእግዚአብሔር ትእዛዝ ከሆነ፣ ራሱ ከጾመው የጽድቅ በር ስለሆነ፣ መንፈሳዊ ኃይልን የሚያስገኝ ከሆነ እኛ እንዴት አድርገን እንጹም? በዚህ በማቴዎስ ወንጌል ምዕራፍ 6 ላይ እንደዚህ የሚል ቃል አለ። ስትጾሙ ይላል፣ ስትጾሙ እንደ ግብዞች አትጠውልጉ። ምን አትበሉ? አትጠውልጉ፣ እንደ ግብዞች አትጠውልጉ። ለሰዎች እንደ ጦመኛ ሊታዩ ፊታቸውንም ያጠፋሉና እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። እንደሚጾም ሰው እኔ እኮ ጿሚ ነኝ፣ እኔ እኮ ጠዋት የጀመርኩኝ ማታ ፀሐይ እስክትገባ ድረስ ምግብ አልበላም፣ እንደው ጾሙ አደከመኝ፣ ተቸገርኩኝ እያላችሁ አትበሉ። ስትጾሙ እንደ ግብዝ፣ ይሄ ግብዝነት ስለሆነ ነው። ዋጋችንን በምድር ማግኘት ከፈለግን እንዲህ ብለን እንናገራለን። ዋጋችን ግን በሰማይ ስለሆነ፣ በእግዚአብሔር ዘንድ ስለሆነ፣ መንግሥተ ሰማያትን መውረስ ስለሆነ ስንጾም እንደ ጿሚዎች መሆን የለብንም። ማውራትም የለብንም። ማይጾመውንም ሰው መውቀስ የለብንም። ለዚህ ነው ቅዱስ ያሬድ እንደውም ምን ይላል? ዓይን ይጹም። ምን ይጹም ይላል? ዓይን ይጹም ክፉ ነገርን ከማየት፣ ጆሮ ደግሞ ይጹም ይላል ክፉ ነገርን ከመስማት፣ እጅ ደግሞ ይጹም ክፉ ነገርን ከመንካት፣ እግርም ይጹም ወደ ክፉ ቦታ ከመሄድ። አያችሁ፣ ከምግብ ብቻ መከልከል አይደለም። ከምግብ ብቻ መከልከል ከሆነ የምግብ አድማ ነው የሚሆነው። ታውቃላችሁ አይደለ? የምግብ አድማ። አሁን ተማሪዎች አንድ ነገር አልፈጸም ሲልላቸው በሀገራችንም አለ፣ ምግብ አንበላም ብለው አድማ ያደርጋሉ። እነሱ እየጾሙ ነው ማለት ነው? አይደለም። እነሱ አድማ ነው ያደረጉት። እኛም ዓይናችን የማይጾም ከሆነ፣ እግራችን የማይጾም ከሆነ፣ ጆሮአችን የማይጾም ከሆነ የምግብ አድማ ነው ያደረግነው ማለት ነው። ስለዚህ ዓይናችንም መጾም አለበት ክፉ ነገርን ከማየት። ቅድም በተቀደሰው ቅዳሴ ላይ ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የእውቀት ዓይኖችን ስጠን። የእውቀት ዓይን የተሰጠው ሰው ማንን ይመለከታል? እግዚአብሔርን ይመለከታል። የእግዚአብሔርን ድንቅ ስራ ይመለከታል። ጠፊውን አላፊውን ዓለም ሳይሆን አሻግሮ መንግሥተ ሰማያትን ይመለከታል። የእውቀት ጆሮችን ስጠን። የእውቀት ጆሮ የተሰጠው ሰው የማንን ቃል ይሰማል? የእግዚአብሔርን ቃል ይሰማል። ስለዚህ እግዚአብሔር ለሁላችንም የእውቀት ዓይን የእውቀት ጆሮ ያድለን። ስንጾም ጾማችንን ማድረግ ያለብን ለሰው ለመታየት፣ ለታይታ፣ ለከንቱ ውዳሴ ሳይሆን ይልቁንም በስውር፣ ጸሎታችንም ቢሆን በስውር። ባለፈው ሳምንት በተነበበው ወንጌል ላይ ተምራችሁ ሊሆን ይችላል። አንተ ስትጸልይ እልፍኝህን ዝጋ፣ ከእግዚአብሔር ጋር ተነጋገር እንዳለው ስንጸልይም ስንጾምም ለሰው ለታይታ መሆን የለበትም። እግዚአብሔር ባወቀ ሁሉን ነገር የሚያይ ሁሉን የሚመለከት እግዚአብሔር ስለሚያውቅ ጾማችንን በስውር ለሰው ፊት በታይታ ያልሆነ የማስመሰል ያልሆነ ከልብ የሆነ ጾም ልንጾም ያስፈልጋል። ይሄ ነው የሚያስፈልገው። ስለዚህ ብዙ ጊዜ እንጾማለን። ቤተ ክርስቲያን ባወጀቻቸው የአዋጅ ጾሞች ሁሉ ሁላችንም እንጾማለን። ነገር ግን ውጤታማ ጾም መልስ የሚያሰጠው በእውነት ከልባችን የጾምነው ጾም ዓይናችንም ሰውነታችንም እግራችንም እጃችንም ጆሮአችንም መላ ሰውነታችን ማንነታችን ውስጣችን መንፈሳችንም መጾም ይኖርበታል። ከምግብ ብቻ መጾም ከሆነ ቅድም እንዳልኩት ነው የሚሆነው። ስለዚህ ጾሙን ጀምረናል። ምናልባት በተሳሳተ መንገድ እየሄድን ያለን ሰዎች ካለን ከወዲሁ ልናስተካክል ያስፈልጋል። ያለበለዚያ ጾማችን ከንቱ ነው የሚሆነው። ተጣልተን መጾም አንችልም። ለቤተ ክርስቲያን ሳንመጸውት የሚገባውን ነገር ሳናደርግ ነዳያንን ሳንረዳ፣ በዚህ ሀገር እንደው ነዳያን የሉም፣ የተቸገሩ የተጠሙ ሰዎች ብዙ የሉም። ነገር ግን ብዙ ቤተ ክርስቲያን የሚያስፈልጋት ነገር አለ። ስዕለቴን ይዤ ወደ ቤተ እግዚአብሔር እገባለሁ እንዳለው ቅዱስ ዳዊት፣ በጾም ነፍሴን ቀጣዋት እንዳለው በመዝሙሩ፣ በጾም ይቺ ያሸነፈችውን ለስጋችን ስንሮጥ ስንደክም እግዚአብሔርን የረሳንባትን ነፍሳችንን በጾም ልንቀጣት ያስፈልጋል። ጾም የነፍስን ቁስል ምን ስለምትፈውስ። ስለዚህ የጀመርነው ጾም የነፍሳችንን ቁስል የምንፈውስበት፣ ፍትወታትን ሁሉ የስጋችንን ፍላጎቶች ሁሉ የምናቆምበት፣ ከእግዚአብሔር ጋር የምንታረቅበት ጾም ያደርግልን። በሰላም ያስጀመረን አምላክ በሰላም ያስፈጽመን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።